ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የሶሊያና ኤፍታ ቤተሰቦች፣ እንዴት ቆይታችሁኛል? ሰላማችሁ በክርስቶስ ይብዛ። ዛሬ ኢንዶሚ በአትክልት እንሰራለን። ይህንን ለመስራት ያዘጋጀሁት እንደምታዩት ሽንኩርት በረጃጅሙ ከትፌ ያለው በቁመቱ ማለት ነው። ይህን እንደምታዩት ይህንን ከትፌ እሳት ላይ ጥጄ ያለው። ቤተሰቦቼ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሽንኩርታችን ላይ የሚያቃጥል ቃሪያ ነው የጨመርኩት፣ ትንሽ spicy የሆነ ነገር ስለምንፈልግ ማለት ነው። በመቀጠል ካሮት በሽሪሜሪ እቆርጣለሁኝ። ያው የከተፍኩትን ካሮት እንደዚህ እንደምታዩት አስገባዋለሁ ማለት ነው። በጣም ትወዱታላችሁ። ሁላችሁም በያላችሁበት ሞክሩት። እጅግ በጣም የሚጣፍጥ ነው። እኔ ተመችቶኛል። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። የምንሰራው በአትክልትና በ cooker cream ነው ማለት ነው። ያለ cooker cream ም በአትክልቱ ብቻ መስራት እንችላለን። እጅግ በጣም ደስ የሚል የሚጣፍጥ ምግብ ነው። በመቀጠል እንደዚህ እንደምታዩት ሽንኩርታችን እና ካሮታችን እንደ መብሰል ብሏል። Already ከዚህ በኋላ ብዙም እሳት አይፈልግም። እዚህ ጋር እንደምታዩት አበባ ጎመን ነው መሰል የሚባለው በኢትዮጵያ። ይህንን ትንሽ ከተፍ አርጌ፣ ትንሽ አርጌ፣ ብዙም አይደለም፣ ትንሽ ጨው ጨምሬ እሳት ላይ ከ3 እስከ 5 ደቂቃ አብስዬዋለሁ ማለት ነው። በጣም ብዙ እሳት አይፈልግም ፍርክስክስ እንዳይልብን፣ እዚህ ጋርም ስለሚጠበስ በመጠኑ ማለት ነው። ከ3 እስከ 5 ደቂቃ እናበስለዋለን በውሃና በጨው ብቻ ማለት ነው። ትንሽ ጨው አድርገን ይህን እንደዚህ ካማሰልን ካዋህድን በኋላ ጊዜ እንሰጠዋለን። በደንብ አድርጎ ዘይቱ ከአበባ ጎመኑ ጋር በደንብ እንትን እንዲል፣ ጥብስ እንዲል። በጣም ነው የሚጣፍጠው። በነገራችን ላይ አበባ ጎመን እኔ በጣም ተመችቶኝ የምበላ የአረብ ሀገር ምግብ ቢኖር አበባ ጎመን በጣም ደስ የሚል ነው። ስበሉት ራሱ ልክ እንደ በቅልጥም ነው የሚጣፍጠው። ሁላችሁም እስኪ ሞክሩት በያላችሁበት እና በጣም ደስ የሚል የሚጣፍጥ ምግብ ነው። እንደዚህ እንደምታዩት ጊዜ ሰጥቼ በደንብ እንዲብላላ እንዲዋሃድ አደርጓለሁ ማለት ነው። ብዙ አይነት ቅመም ስለማንጨምር ዝም ብለን እርስ በርሱ እንትን እንዲል ጊዜ እንሰጠዋለን ማለት ነው። ይህን በደንብ ካበሰልን በኋላ፣ በነገራችን ላይ ብዙ ማማሰል አይፈልግም። ምክንያቱም ፍርክስክስ የማለት ባህሪ ያለው አበባ ጎመኑ ቶሎ ፍርክስክስ ይላል። እዚህ ጋር የምጨምረው የኢንዶሚውን አበባ ውስጥ ያሉትን ቅመሞች ማለት ነው። አንድ በአንድ ከፍቼ እጨምራቸዋለሁ ማለት ነው። ኢንዶሚያችን ያዘጋጀ ነው። ኢንዶሚ ሁለት ከሆነ ለሁለት ኢንዶሚ የሚያስፈልገውን እንጨምራለን፣ ውስጥ ያለውን ባህራቶቹ ማለት ነው። እንደምታዩት ጨምሬያለሁ። ይሄ ጨውና ሚጥሚጣ ነው የራሱ አብሮ የሚሸጠው ማለት ነው። በመቀጠል ዘይቱንም ጨምርና እንገናኛለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ብርታታችሁ ድጋፋችሁ አይለይም ቤተሰቦቼ። እንደምታዩት እዚህ ጋር ዘይቱን ጨምሬያለሁ። እዚህ ጋር የጨመርኩትኝ የኢንዶሚ የቀቀልኩበት ውሃ ነው። ብዙም ሳላበዛ ትንሽ እጨምርበታለሁ። ምክንያቱም ትንሽ ሶስ ያለው እንደ ፓስታ ሲሰራ፣ ፓስታ በክሬም ሲሰራ እንደምንጠቀመው ትንሽ ለስለስ ያለ እንዲሆንልኝ ማለት ነው። አላበዛሁበትም። እንደምታዩ በጣም ለስለስ ያለ ነው። ምንም አይነት የምግብ ቅመሞችን አልተጠቀምኩም። በራሱ ቅመም ብቻ ነው የተጠቀምኩት። ትንሽ ጨው እንዳያንስ ብቻ ግማሽ የሚሆን ማጂ ጨምራለሁ። ሌላ ነገር ምንም አያስፈልገውም ማለት ነው። በራሱ ቅመም ብቻ ይበስላል። እንደዚህ አድርገን ካበሰልን በኋላ ትንሽ ጊዜ እንሰጠዋለን በደንብ እንዲዋሃድ፣ የኢንዶሚ ቅመሞቹ ወደ አትክልቱ በደንብ እንዲገቡ ትንሽ ጊዜ ሰጥተን ካዋሃድን በኋላ እንደዚህ እንደምታዩት ኢንዶሚያችንን ጨምረን እናቀላቅለዋለን ማለት ነው። በነገራችን ላይ ለመቅረጽ አልተመቸኝም፣ አልቀረጽኩትም እና ክሬሙን አድርጌያለሁኝ። እንደምታዩት ያማረ color ሰጥቶኛል። ክሬሙንም አትክልቱም ሁሉም የየራሱን color ነው ይዞ የወጣው። እንደምታዩት ኢንዶሚ ራሱ ኢንዶሚን color ይዟል። እንደምታዩት ካሮቱም አበባ ጎመኑን ራሱን መስሎ ሁሉም እንደ ራሱ ሆኖ የሚያምር color ሰጥቶናል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም በያላችሁበት ሞክሩት። እንደምታዩት ክሬሙን በድጋሚ ትንሽ ደረቅ ያለ መስሎ ስለተሰማኝ ትንሽ ክሬም ጨምሬበታለሁ። ኢንዶሚውን ከመጨመራችሁ በፊት ክሬሙን በደንብ የሚበቃችሁን ያክል መጥናችሁ ብትጨምሩበት ይበልጥ ደግሞ ለመቀላቀል እንዲመቻችሁ፣ ኢንዶሚውም እንዳይሰባበር መጀመሪያውኑ መጥናችሁ ብትጨምሩ መልካም ነው። ያው እኔ ትንሽ ደረቅ ስላለብኝ ጨምሬያለሁ ማለት ነው። ከላዩ ላይ cookie cream ብዙ እሳት ስለማይፈልግ፣ መብሰል ስለማይፈልግ በማንኛውም ሰዓት ሳህን ላይ ራሱ ካቀረብን በኋላ ብንጨምረው ምንም የሚያመጣው እንትን የለውም ማለት ነው። የጣዕም ለውጥ አያመጣም። ምክንያቱም ራሱ ready ሆኖ የተዘጋጀ ነገር ነው ማለት ነው። ይህንን እንደምታዩት ያው በጣም ያምራል፣ ወድጄዋለሁ። ያው እንደምታዩት ሳህን ላይ ስታቀርቡት እንደዚህ ያማረ ውብ የሆነ ምግብ ይወጣል ማለት ነው። ሁላችሁም በያላችሁበት ሞክሩት። ይሄኛውን ክሬም አላደረኩበትም፣ ምክንያቱም እኔ ክሬም ተጠቃሚ ስላልሆንኩኝ ለራሴ በዚህ መልኩ ነው የምሰራው፣ ለማዳሜ ደግሞ በዚህ መልኩ ማለት ነው። Wow! ሁላችሁም በያላችሁበት ሞክሩት፣ ትወዱታላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።